እናንተ ያው የተረዳችሁት እንግዲህ ፍቅረኛሞች እንደሆኑ ነው። ፍቅረኛሞች ግን አልሆኑም። በደንብ አስተውሎም አላዳመጡት መሰለኝ።
በደንብ ግን ቪዲዮ እንዳላያችሁት
እንጂ ንግግርህን ያንተን በደንብ አድምጠውት
ተመልሳችሁ ማየት ትችላላችሁ።
ቤተሰቦች ምን ውሳኔ ላይ ደረሳችሁ የሚለው ዋነኛ ጥያቄያችሁ ነው። ጊዜ እሷም ልትሰጠኝም ስለተስማማች ማለት በውስጥ እንጨርሳለን ማለት ነው። ቤተሰቦች የተረዳች ይመስለኛል። ምክንያቱም እሷ ነች አሁን እንደውም ይሄን ሀሳብ ያመጣችው እና እንደዚህ ሆነ አብረኸኝ እንድትገባም አልፈልግም። ስታምንበት ወደፊት የሚሆን ከሆነ ይሆናል ማለት እንደዚህ በችኩልነት ወይ አይምሮ ዝግጁ ሳይሆን ስሜትም እንኳን ቢኖርህ ጥቅም የለውም። መጀመሪያ ራስን አሳምነህ አዲስ ህይወት እንደሚቀጥል ስታምን ነው ከሆን አብረን የምንሆነው ስላለች
ይቅርታ ነው በቃ።
ኬኩ የተቆረጸው just ይቅርታ ለመጠየቅ ነው፣ ከአክብሮት አንጻር ነው
ማለት ነው። እሷም ሳይፈልገኝ shame ይዞት ወይም ደግሞ ደብሮት እንዲቀበለኝ አልፈልግም። ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ?
ተገደን የምሬን ነው የምላችሁ፣ መስራትም በህይወቴ መስራትም አልፈልገው ቪዲዮ ይሄ ነው። በቃ የምሬን ነው የምላችሁ፣ ተገደን ነው እዚህ ጋር ተቀምጠን እየሰራን ያለ ነው። ግን የማይሆን ነገር ከምታስቡ በቃ ብንሰራ ይሻላል። በጣም እየደበረኝ ነው የምር። እንደውም ብቻሽን ስሪው ብያት ነበረ። እሷ አይሆንም ስላለችኝ ነው ይህን ቪዲዮ ለመስራት በቃ ቁጭ ያልኩት እንጂ የምር ማርያም መስራት የማልፈልገው ቪዲዮ ነበረ። ግን ደግሞ የማይሆን ነገር ደግሞ ጭንቅላታችሁ ውስጥ እንዲገባ አልፈልግም። ማለት ያለውን ነገር ነው ማወቅ ያለባችሁ እንጂ እውነት ያልሆነ ነገር ለእናንተ መንገር አንፈልግም። ከዛ አንጻር ነው እና በጣም ይቅርታ ስለሰራ ነው ይህን ቪዲዮ። በመጀመሪያ በጣም ይቅርታ ማለት እፈልጋለሁ ይህን ቪዲዮ በመስራታችን። እንደምትረዱን ግን ተስፋ አደርጋለሁ። መዋሸት እንድንዋሻችሁ ስለማትፈልጉ ማለት ነው። ትናንትና ያው ቪዲዮ ለቀንላችሁ ነበረ እና ያ የተሰራው ቪዲዮ ትንሽ ከተሰራለት ዓላማ በወጣ መልኩ ነው እናንተ የተረዳችሁት።
እንደሚታወቀው እንግዲህ ብዙ ነገሮች ተፈጥረዋል በኛ መካከል ላይ ማለት ነው። ከቤሪ ከመጠየቋ ጀምሮ ብዙ አለመግባባቶች ተፈጥረዋል። ለእኛ እንደ ጓደኛ ብዙ የከበዱ ነገሮች ነበሩ። ያው ታውቃላችሁ፣ ቦታው ላይ ባትገኙም በደንብ ግን በቅርበት ስትከታተሉ ነበረ። እኛ በተቻለ አቅም ለማስታረቅ መጀመሪያ ሀይልዬ እሺ ብሎ ሞክሮ አብረው ቢሆኑ ብለን አስበን ነበር። ያ አልሆነም ነበረ እንግዲህ እንደምታውቁት ማለት ነው። ከዛ በኋላ ደግሞ በተለያዩ ሰዎች ተሞክሮ ነበረ። ባለፈው ቪዲዮ ላይ ደግሞ አሁን መጨረሻ ላይ በተፖሰተው ማለት ነው ጠቆም ለማድረግ ሞክረን ነበር ይመስለናል። ወይ አላስተዋላችሁትም፣ ብቻ የሆነ አለመግባባት ተፈጥሯል። እንደምታውቁት እንግዲህ ሚዲያ ላይ መውጣት ያልፈለገ ሰው የሀይልዬ አጎት ማለት ነው ሚዲያ ላይ ሳይመጣ ወደ እናንተ ሳናደርሰው ማለት ነው ተነጋግረን እነሱንም እንግዲህ ቁጭ አድርጎ አውርቷቸው ማለት ነው አንድ ሀሳብ ላይ እንዲደርሱ እንዳደረገ ነበረ ባለፈው ቪዲዮ ላይ ለመናገር የሞከርነው ይመስለኛል። አብዛኞቻችን አላስተዋልነው። ምናልባት የሚፈልጉት ውጤትም ስለሆነ ሊሆን ይችላል። በነገራችን ላይ ልክ እኛ እንደምንፈልገው እናንተ አንድ ላይ ሆናችሁ ፍቅረኛሞች ሆናችሁ እንድትቀጥሉ ስለሚፈልጉ ያለው እናንተ ጋር ያለው relation እንዲያድግ ስለሚፈልጉ ሊሆን ይችላል። እኔ positively የተረዳሁት comment ኦቹን ሳይ ማለት ነው። ግን ያው ያለውን ነገር ግልጽ ልናደርግ እንገደዳለን። እኛ ደግሞ እንደ ጓደኛ ማለት ነው፣ እንደ ባለ ጉዳይም እንደ ጓደኛ ማለት ነው። እናንተም እውነታውን ማወቅ ስላለባችሁ ማለት ነው። ያው እንግዲህ ሀይልዬ የመጨረሻው ቪዲዮ ላይ ሀሳቡን ለመግለጽ ሞክሮ ነበር። ያው እኔም እንደ ሀሳብ ያው ደስ ብሎኛል ብያለሁ፣ አብረው ስለሆኑ ማለት ነው። ግን አብሮነታቸው ምን አይነት ነው የሚለው ይመስለኛል ወይ እኛ በደንብ ግልጽ አላደረግንም፣ ካልሆነ ደግሞ ያው እናንተ እንዳልኩት ቅድም ማለት ነው በምትመኙት መንገድም ታዝባችሁት ከሆነ ያው ለእኛ ካላችሁ ጥሩ ነገር ማለት ነው አስባችሁት ከሆነ አላውቅም። Comment ኦቹን እንደታዘብኩት እንግዲህ ምን ሆኗል፣ አብረው እንደሆኑ ፍቅረኛሞች እንደሆኑ ነው ሆኖ የተረዳችሁት ማለት ነው። ፍቅረኛሞች አልሆኑም። ሁለት እንግዲህ እንዳልኩት የሀይልዬ አጎት ሁለቱን ቁጭ አድርጎ አውርቷቸው ነበረ። ከሁለታቸውም ሀሳብ መጥቷል። ቤሪም የራሷን ሀሳብ ሰጥታለች፣ ሀይልዬም የራሱን ሀሳብ ሰጥቷል ማለት ነው። ያው ሀይልዬ እንደምታውቁት ጊዜ ይፈልጋለሁ ብሏል ከባለፈ ጀምሮ ማለት ነው። ዝግጁ እንዳልሆነ ተናግሯል። ይህንን እናንተ የምታውቁት ነው፣ እኛ የምናውቀው ነገር ነው እንግዲህ ታውቃላችሁ። ቤሪ ደግሞ የመጨረሻ አቋሟ እንግዲህ አይኔን አታየኝም ነበረ። እኛ እንደውም በተቻለን አቅም ጓደኝነቱን እንዲቀጥሉ ለማድረግ ሞክረን ነበር። ነገር ግን በሀይልዬ አጎት አማካኝነት ማለት ነው እሷም ሳይፈልገኝ shame ይዞት ወይም ደግሞ ደብሮት እንዲቀበለኝ አልፈልግም ብላ አስባበት መታ ነው እንግዲህ ሊታረቁ የቻሉት ማለት ነው። የእሷ ሀሳብ ምንድን ነው? ታርቀን ለእኔ ብሎ ራሱን ከሚጎዳ እኔም እያልወደደኝ እንደሆነ እያወቅኩኝ ለእኔ feeling የለውም ብዬ እያሰብኩኝ አብሬው ከመሆን ጊዜ ልስጠውና እንግዲህ ጓደኝነት ትልቅ ነገር ነው። ጓደኝነቱን ከሚቋጭ የተወሰነ ደግሞ ተስፋም እሱ ካለው ጥሩ ነገር ስላለው እዚህ ጋር አሁን አልወድሽም አላለም በግልጽ። ስለዛ ያው ትንሽ ተስፋ አለው ብላ ታምናለች እና ከዛ አንጻር ነው እንግዲህ እሷም በቃ ጊዜ ልስጠው ብላ እሱም ጊዜ ትስጠኝና ውሳኔ ያው አሳውቃለሁ ብሎ ነው የወሰኑት ነገር ነው። እናንተ ያው የተረዳችሁት እንግዲህ ፍቅረኛሞች እንደሆኑ ነው። ፍቅረኛሞች ግን አልሆኑም። ያው ወደፊት በጊዜ ሂደት ሊፈጠር የሚችል ነገር ነው ብለን ተስፋ እናደርጋለን። ይህንን ሁኔታ ግን ግዴታ ግልጽ ማድረግ ስላለብን ነው እንግዲህ ዛሬ እናንተ ዘንድ የተገኘ ነው።
ማለት ውድ ቤተሰቦች ትናንትና ነው ቪዲዮ የለቀቅነው፣ ግን ዛሬ ለመልቀቅ እኔ አሁን በተከታታይ ለቀቅ ያላገም፣ ግን ይሄ ነገር ግን እናንተ የተረዳችሁበት መንገድ ልክ ስላልሆነ በቶሎ ቪዲዮ መስራት ስላለብን የሰራ ነው። ማለት አሁን ላይ ያው ያልሆነ ነገር ሆነ ብላችሁ እንድታስቡ ስለማንፈልግ ነው እንጂ ቪዲዮ ባይሰራ እኔ ደስ ይለኝ ነበር። ግን የተረዳችሁበት መንገድ ፍቅረኛ ሆነዋል የሚል ስለሆነ ትንሽ እሱን እንትን ለማለት ነው እና
ያው ያሰባችሁት ሆኖ ቢሆን እኔ በግሌ እንደ ጓደኛም በቃ ደስ የሚል ነገር ነው ማለት እኔ comment ኦቹን ብዙ አይቼ ነበር። አንድ ሁለት ምናምን ነው በእኛ በሰራንበት ቪዲዮ ጊዜ መሰጣጠት የሚለውን የተረዱት ሁለት ሰው ወይ ሶስት ሰው ነው። በደንብ comment ኦቹን አይቼ ነበርና ደስ ይላል ያላቸው ነገር፣ ለዚህ ቤተሰብ ያላቸው ነገር በጣም ደስ የሚል ነገር ነው። እንግዲህ ሆኖ ደግሞ ታስደስታቸዋለህ ብዬ ተስፋ አድርጋለሁ አንድ ቀን።
ከፈጣሪ ጋር።
አዎ
እና ውድ ቤተሰቦቼ አውቃለሁ እናንተ like ምንድነው ከኛም እግዚአብሔርን ከራሳችሁም በላይ ሌላ ሰው አንድ እንዲሆን፣ እንዲዋደድ፣ እንዲፋቀር፣ ጥሩ ህይወት እንዲመራ ያላችሁን ፍላጎት እረዳለሁ። እስከዛሬም ስላየሁት ማለት ነው። ከራሳችሁ ህይወት በላይ እንደምትጨነቁ አውቃለሁ። ማለት ሰው አንድ እንዲሆን ምን እንዲሆን እንደናንተ positive የሆነ comment የሚሰጥ የለም፣ እረዳለሁ እሱን። እና ውድ ቤተሰቦች ግን እኛ የሰራነው ቪዲዮ እናንተን የተረዳችሁበት በጣም የተለያየ angle ነው እና ለዛ ነው። ያ ማለት ግን ወደፊት እንትን አይልም ሳይሆን ግን አሁን የተረዳችሁበት መንገድ ትንሽ ልክ ስላልሆነ አይ ፍቅረኛ እንደሆነም ቢያስቡ አይደለንም እሷ እና አሁን እነሱ እያሰቡ ያሉት እንደዛ ስለሆነ ውሸት ነገር እውነት ነው ብላችሁ ከምትወስዱ እንደዚህ መናገሩ ይሻላል ብዬ ስላሰብኩ
አዎ ልክ ነው። እንደዛ ነው። ልክ ነው። አዎ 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 ያልተረዱት ነገር ካለም ደግሞ ቢያዩት ምናልባት በግልጽ አዎ ይመስለኛል።
ይሻላል።
እንዳለ ሆኖ ያለው እኛ ያልነው እንዳለ ሆኖ ለእኛ ካላቸው ነገር ያው እናንተ አብራችሁ ብትሆኑ ካላቸው ጉጉት የተነሳ እንደሆነ እንዳለ ሆኖ ያው በደንብ አስተውሎም አላዳመጡት መሰለኝ መግቢያ ንግግርህን አዎ እንጂ ንግግርህን ያንተን በደንብ አድምጠውት ቢሆን ኖሮ ምናልባት አዎ
በደንብ ግን ቪዲዮ እንዳላያችሁት ይመስለኛል። ተመልሳችሁ ማየት ትችላላችሁ። እኛ ፍቅረኛ ሆነናል የሚል የለውም ሀሳቡ ላይ ቪዲዮ ላይ ያንም ማየት ትችላላችሁ።
አዎ አዎ የኬክ ቆረሳውም ያው በሰዓቱ እሷ ከ comment ጀምሮ እንግዲህ ክብርሽን ምናምን ተብላም ስለነበር በጣም አዝና ስለነበረ ይቅርታ ነው በቃ።
ኬኩ የተቆረጸው just ይቅርታ ለመጠየቅ ነው፣ ከአክብሮት አንጻር ነው።
አዎ አዎ ጓደኝነት የሚቀጥለው በይቅርታ ነው እና ከዛ አንጻር ያው ለጓደኝነታቸው ክብር ከመስጠት ትልቅ ቦታ ከመስጠት የመነጨ የምስጋና ኬክ ነው እንጂ ሌላ ለየት ያለ ትርጉም እንዳልነበረው
ለዛ ነው እንጂ አትስጡት ማለት ነው።